ሰላም ሰላም፣ እንዴት ናችሁ? ደህና ዋላችሁ? ደህና ሰነበታችሁ ወይ? ዛሬ ራት የምሰራው በዱባና በድንች ነው። ድንች already ይኸው 3 cup በትንንሹ ከትፌ እየበሰለ ነው። ያው ድንች ስለሆነ ማሳየት የለብኝም ስከትፍ ብዬ ነው። እና ይሄ ድንቹ አሁን ትንሽ በሰል ብሏል። ሽንኩርት ምንም ምንም አልተጠቀምኩም። 2 የሾርባ ማንኪያ ዘይት ብቻ ነው የተጠቀምኩኝ። ከዛ ይሄ 1 cup ካሮት ተመሳሳይ አቆራረጥ I mean አከታተፍ ያለው ነው። 1 cup ቀይ ነጩ ሽንኩርት፣ ይቅርታ፣ I mean ቀይ ሽንኩርቱ ዘበራርቃለሁ። ያው ስለምታዩት እናንተ ታውቁታላችሁ ምን ማለት እንደፈለኩና ከይቅርታ ጋር ነው ግን። ከዛ ይሄ ደግሞ ነጭ ሽንኩርት 2 የሾርባ ማንኪያ፣ ይሄንም በትንንሹ፣ እጄ ንጹህ ነው፣ በእጄ ባነሳው ምንም አይደለም። አሁን ሳጥብ ነው የነበር ይሄን በሳሙና ማለት ነው። እስከ ቆዳው ስለምንጠቀም ይሄን ዱባውን በሳሙና በሽቦ እያጠብኩት ነበር። ከዛ አሁን ደግሞ ቅመም እንጠቀማለን። ይሄ የዚህ ሀገር thyme የሚባለው ደረቁ ነው። በጣም ቆንጆ ነው። ሌላ ቅመም ይሄ ራሴ ያዘጋጀሁት ነው። የመከለሻ ቅመም የሚባለው ነው። ግን በጣም ብዙ መወዳቸውን ቅመሞች አዘጋጅቼ አብሬ ፈጭቸዋለሁ። አሁን ይሄን እናቀላቅላለን። እንደምታዩት ደረቅ ያለ ነው። ውሃ አልተጠቀምኩም። ውሃ መጠቀም የለብንም። ከዛ 1.5 cup ትልቁ ቃሪያ፣ ብዙ ጊዜ ነው ምን በደንብ ማለት አልችልበትም። ይሄ ማለት ነው። ቆንጆ ነው፣ ለጤናችንም ቆንጆ ነው፣ ለልጆቹም አያቃጥልም፣ ይወዱታል። ልጆቼ እንዲሁ በጥሬው ነው የሚበሉት። ለከለሩ ነው እንጂ የተጠቀምኩኝ እንዲሁ ይበላል። በጣም አሪፍ ነው፣ አያቃጥልም፣ ደግሞም ጣፋጭ ነው ማለት ነው። አሁን ይሄን ትንሽ እናበስለዋለን ከድነን። ይሄ እስከሚበስልልን ይሄን እንቆርጣለን ወይም ደግሞ እንቀደዋለን ነው የሚባል። እናቴ ዱባ እንዴት እንደምትከትፍ ነው ማሳያችሁ። የእናቴን ከሰራ ማለት ነው። እንደዚህ ነው የምትመታው። አያችሁት? አንዴ ውይ ያጠብኩት ወደቀብኝ። ለነገሩ ይሄ እንደዚህ ነው የምትመታው። ይኸው ብዙ በአንዴ ተተርትሮልናል ማለት ነው። ይኸው ሲያምር አከታተው ቆዩኝ። ይሄን እንደዚህ መሀል መሀሉ እንደዚህ እያደረግን ተጠንቅቀን ክፍተት እንዲሰራ ያ ቅድም ያበሰልነውን ስናበስለው የነበረውን እዚህ ጋር ሞልተን oven ውስጥ ነው የምናስገባውና ጁሶቹ ወደዚህ ወደ ውስጥ ገብቶ በኋላ ስንበላው taste እንዲሰጠን ማለት ነው። ይሄም ያው እንደ ቅድሞ አከፋፈት ነው የከፈልኩት። በጣም ያምራል። እሱንም ያው እንደዚህ ከፍያለሁ ማለት ነው። ቆሻሻዎቹን በዚህ በማንኪያ እንደዚህ ጠርገን እናወጣለን በደንብ አድርገን። በቃ አለቀ። አሁን ይህን ወደዚህ ነው የምንጠቀም ማለት ነው። አሁን ጨውና black pepper በትንሹ እጠቀማለሁ። ትንሽ በጣም ሳይበዛ። ከዛ እንዳያችሁት ጨው አልተጠቀምኩም፣ ይቅርታ። ከዛ ደግሞ ጨው I like ይሄ pink ጨው ቆንጆ ነው በጣም፣ ትንሽ ትንሽ ነው። ያኛውን ለእንትን ለ taco ስለምጠቀም ይሄን አልተጠቀምኩም ማለት ነው። ልጆቹ አይወዱም። አሁን ዘይት እንደዚህ እንረጨዋለን ሳይበዛ ማለት ነው። በጣም ጥሩነቱ ይሄ ዘይት አትጠቀሙም፣ ጨው አትጠቀሙም። በቃ በጣም ደስ የሚል ምግብ ነው የሚሆነው ማለት ነው። አሁን ይሄን ለዚህ ነው የምንጠቀም። እንደዚህ እየጨለፍኩ ከዚህ ጋር እሞላዋለሁ ማለት ነው። ከዛ ትንሽ የነጭ ሽንኩርት፣ የቀይ ሽንኩርትና የድንብላል ቅጠል ነው ከአንድ ላይ ዝም ብዬ ከታትፌ እንደዚህ እናደርግና አሁን ይሄን ከ oven እናበስለዋለን ማለት ነው። ይሄ እንደምታዩት ጥሬ ነው። ዱባዎቹ ሁሉ ጥሬ ናቸው። ይሄን በደንብ አላበሰልኩትም። ቅድም እንደጨማመርኩት ወዲያውኑ እሳቱን ቀነስኩት። ትንሽ ቆይቼ አጠፋሁት ማለት ነው። እንትኑ ይሄ የመከለሻ ቅመም የተጠቀምኩት በጣም በጣም ልዩ ነው። ዘይትም ጨውም አያስፈልገውም። ጥሩ ቅመም ነው። በጣም ቆንጆ ነው ማለት ነው። Okay፣ አሁን እናብስለው። እሺ፣ እንዴት ናችሁ? አሁን ደግሞ የተረፈንን ትንሽ አብስየዋለሁ ብሮኮሊ ጨምሬ። አሁን ሌላ ደግሞ ይሄ pecans የሚሉት ነው። በደንብ አድቅቄ ፈጭቸው ነው። 2 የሾርባ ማንኪያ፣ 2 የሾርባ ማንኪያ ደግሞ nutritional yeast የሚባለውን እንትን ልንሰራ ነው ማለት ነው። Taco በተረፈን ድንች፣ ያው ይሄን ብሮኮሊ ጨምሬያለሁ ብያችኋለሁ። በኋላ ነው የጨመርኩበት ያኛውን ካነሳሁት በኋላ ማለት ነው። የተገዛ taco ነው ያለኝ ዛሬ፣ የበሰለ ራሴ የሰራሁት የለም ማለት ነው። እንትን አያስፈልገንም። የሚቀባቡ ነገሮች እንደ ሶስ ነገሮች ላያስፈልጉን ይችላሉ። ከ2 የሾርባ ማንኪያ የበለጠ ነው፣ ሞልቶ ሞልቶ ነው ተጠቀምኩ ማለት ነው። ትንሽ ልቀንሰው። እንደዚህ አድርገን ከዛችን አጠፍ አድርገን እዚህ ድስት ጥጃለሁ። ዘይት እንረጭበታለን። ይሄን ከ oven ማስቀመጥ ትችላላችሁ። ከድስትም ከመጥበሻ እንደዚህ መጥበስ ይቻላል ማለት ነው። እንደዚህ እያገላበጥን ማብሰል እንችላለን። በእጃችንም ማያቃጥለን ከሆነ ማገላበጥ እንችላለን። እንደዚህ ይብሰልልን፣ ቆንጆ ነው የሚሆን። Other side ኡ ይብሰል፣ ቆዩ። Taco ኣችን ደርሶልናል። ከዚህ ጋር ላርገው፣ በደንብ ደረቅ ብሎ እንዲበስል ነው የፈለግኩኝና ይኸው ደረቅ ብሎ በስሏል። በጣም ቆንጆ ነው። ትንሽ ቀዝቀዝ ይበልልን። ትንሽ ቀዝቀዝ ብሎልናል። እንቁረሰው። አነስ አነስ ያለ እንዲሆን ሲጮህ ክሽ ሲል ሰማችሁ። ከሳህን እንደዚህ አስቀምጠዋለሁ። ይሄ ሁላችሁ taco ኣችን ይሄን የመሰለ ቆንጆ የሆነ ለትምህርት ቤት በጣም ቀላል ነው። እንደዚህ አድርገን pack አድርገን ለጾም የሚጾሙ ልጆቻችን ካሉ በጣም ቆንጆ ቀለል ያለ፣ እንትን የተዝረከረከ የሌለው፣ ሶስ የሌለው ደረቅ ያለ ነው። በጣም ጥሩ ነው ከልጆች ፊት ሲበሉ ማለት ነው። በጣም አሪፍ ነው። ለእኛም ጥሩ ነው። ቆንጆ ነው። ሳንቆርጥ እንዲሁም ቀለል ያለ ነው። ብንቆራርጠውም በጣም ቆንጆ ነው። በተለይ ለልጆቻችን ማለት ነው። እንደዚህ አድርገን ቆንጆ የሆነ taco ነው። እንትናችን ዱባችን ገና እየበሰለ ነው። ይሄ ሁላችሁ ዱባችን፣ ይቅርታ ዳቦ አልኩት። Wow፣ እንዴት እንደሚመስል አያችሁት? ከፈለጋችሁ እዚህ ጋር ዘይት ትንሽ መርጨት ትችላላችሁ። ግን ይሄ በጣም አሪፍ ነው። መብሰል አለመብሰሉን ቢላ ወይም ይሄ ዳቦ የምናይበት መብሰሉን ማየት ይቻላል። ይኸው በስሏል። ትኩስ ስለሆነ ነው በደንብ ያልነካሁት ማለት ነው። በስሎልናል። በጣም ደስ የሚል color ነው ያለው። ይሄን እንደ ሳህንም እንደ ምግብ የምንጠቀመው ነው ማለት ነው። አንስቼ ላሳያችሁ። ቆይ ሳህኔን አቅርቤ ያለው አነስ ያለችውን ነው ለእኔ የምጠቀም። ከዛ አንድ taco ወስዳለሁ። አትክልት አለኝ። ይሄው ይሄን የመሰለ ቆንጆ እራት በጣም healthy የሆነ አገኘን ማለት ነው። ይሄን ይመስላል። ተጠቀሙበት። አሁን አትክልቶቹ ለሙቀቱም ጥሩ ነው። ይሄ ቀለል ያለ በጣም አሪፍ ነው ለራት እና በጣም እኔ ወደዋለሁ፣ ዱባ ወዳለሁ። የዚህን አይነት ሆኖ ሌላ ጠቆር ያለ አጥቻው ነው ይሄንና ያለ ሌላ በጣም በጣም ቆንጆ የኢትዮጵያ ነው የሚመስል ዱባ ማለት ነው። ይሄን ይመስላል። ተጠቀሙበት፣ ሞክሩት። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። Please like አድርጉት። ምራቄን እየዋጥኩ ነው። እሺ ይቅርታ። እኔ ብቻዬን ልበላ ነው እኔ ምራቄን ብውጥ፣ እናንተ ግን ያው በርቀት ነው። በጣም ይቅርታ እየጠየቅኩ ነው ምሰራ ሁሌም እና like አድርጉት፣ subscribe አድርጉልኝ፣ share አድርጉት። በተለይ like ብታደርጉት በጣም ጥሩ ነው። ይሄን ይመስላል። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። Bye።